ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራማችን ታዳሚዎች፣ ይህ በሳምንት 2 ቀን ረቡዕና ቅዳሜ የሚተላለፍላችሁ የቤተኛ ፕሮግራማችን ነው። የፕሮግራሙ አዘጋጅ ሶስና ተስፋዬ አብሬያችሁ እቆያለሁ። ታሪኳን የምትነግረን ሚስጥሮቿን ሁሉ የማትደብቀን ቤዛዊት ተስፋዬ በቤተኛ ፕሮግራማችን ባለፈው ሳምንት ቡና ቤት እየሰራች የፍቅር ጓደኛ እንዳገኘች አጫውታናለች። ቤዛዊት ከመቼውም ጊዜ በበለጠ አሁን ደስተኛ ነች ፍቅርን በማግኘቷ። በጣም የምትወደው የፍቅር አጋሯ የቡና ቤትን ሕይወት እንድትተውና ወደ ትውልድ ሀገሯ አዋሳ መጥታ የሙያ ትምህርቷን እንድትከታተል አድርጓል። ቤዛዊት እናቷ ጋር ተቀምጣ የፍቅር ጓደኛዋ እየረዳት የጸጉር ሙያ እየተማረች ነው። ቀጣዩን ታሪኳን አሁን ታጫውተናለች።
ቅዳሜና እሑድ ይመጣል። ጓደኛዬ በርቺ፣ አንቺ ብቻ ምንም ይሁን መማርሽን ነው የምፈልገው ይለኛል። እሺ ያልኩና በቃ አሁን በደንብ መማር ጀመርኩ። ሁለተኛ ወሬ ላይ ግን ፀጉር ቤት እኮ እንደዚህ ጥሩ ነው፣ ብዙ ልጆች ይሰራሉ፣ እየለመድኩ ነው ምናምን ስለው በቃ ችላ እያለ ችላ እያለ መጣ። እንዴ ምንድነው ይሄ ልጅ ምንድነው ችግሩ አልኩና ፍርሃት አደረብኝ። አሁን ቶሎ ብዬ የሆነ በቃ ማስፈራም የትዳር ትልቁ መሰረት ይመስለኛል ለኔና እናቴ ንገሪው ብያታለሁ። በቃ ለምን አንድ ላይ አትሆኑም? ደግሞ ፊርማ ወሳኝነት አለው ስትለው ተዘጋጅቼበት አስቤበት እነግርሻለሁ ምናምን አለ ለእናቴ። እንዴ በጣም የደነገጥኩት ምን ሊል ፈልጎ ነው ብዬ አሰብኩኝ በጣም እና እየተበሳጨው መጣ። በኋላ አንድ ሳምንት ሁለት ሳምንት እያለ ስልኩም እየቀነሰ ወሬውም እየጠፋ ሲመጣ ራሴ ሄድኩኝ። ተነስቼ ወደ ወላይታ ላገኘው ስለፈለኩ ሄድኩ። አስጠራሁት በልጆች መጣ። ልክ እያወራን እንዴት ነው ታዲያ የፊርማውን ነገር ምን አሰብክ? እናቴ እኮ እየተዘጋጀች ነው ስለ እንዴ ደነገጠ። ምን አለኝ? አዎ እየተዘጋጀች ነው፣ ንገረኝ እንጂ ምን ዝም ትላለህ ምናምን እያልኩ እኔ እቀልዳለሁ። አይ ሀሳቤን ሰርዣለሁ ሲለኝ ምድርና ሰማዩን ይዞርብኝ በቃ ሁለመናዬ በዛን ሰዓት የሆነ ነገር ወዲያው ነው የታወቀኝና ባዶነት በቃ ራሴን መቆጣጠር እስኪያቅተኝ ድረስ ነው የደነገጥኩት። ምን አጥፍቼ ነው ራሴን ልወቅስ ማብሰልሰል ጀመርኩ። ቁጭ ብዬ እሱ ተክዞ ያለቅሳል። ወዲያው የመጡልኝ ቤተሰቦቹ ናቸው። ምክንያቱም እንዴት ከቡና ቤት ሴት ጋር ትውላለህ የሚል ስለማያስተዋውቀኝ ይፈራል። ስለ ቤተሰቦቹ መናገር በጣም ነው የሚፈራውና አዘንኩ። በጣም ደግሞ የቆጨኝና ያንገበገበኝ ነገር የመጨረሻዬ ነው፣ እሱን ነው ማገባው፣ ሌላ ሰው የሚባል ነገር አላገባም ብዬ ቤተሰብ ማስተዋወቄ እናቴን በምን አይኔ ነው ማያት ከዚህ በኋላ ዋሽቼ ጥሩ ልጅ ነው ተሞግሶ አይ አላገባሽም አለኝ ነው ምለው አልልም። በጣም በራሴ አዘንኩ። ያባብለኛል። በቃ ምንም ማድረግ አልችልም ከአቅሜ በላይ ነው እያለ ነው የሚያለቅሰው። የዚህ ሁሉ ጊዜ የ3 ዓመት የምናምን ፍቅር በአንድ ቀን እንደዚህ ነው የሚነገረው። አመሰግናለሁ፣ ተመልሼ ወደ በፊት ህይወቴ እገባለሁ ስለው አዘነ። በጣም ነው ያለቀሰው። ከዚያ በኋላ ድጋሚ ተመልሼ እየተናደድኩ ወደማልፈልገው ህይወት ውስጥ ድጋሚ ገባሁ። ወደ ቡና ቤት ህይወት የገባሁበት ቤት ሙዚቃ እንደበፊቱ እንደ ጭፈራ ቤት አይደለም። ለስላሳ ሙዚቃ የሚሰማበት ነው። እኔ በትክክል እዛ የገባሁበት ዋናው ትልቁ ነገር እሱን እዛ ቤት ውስጥ ስለሚመጣና ስለማገኘው ነው። ደግሞ ምንም የሚያፍረው ነገር የለም። ልክ እንደማይተዋወቅ ሰው ነው ይመጣል፣ ከጓደኞቹ ጋርም ይመጣል። በቃ እሱን እያየው ነው፣ ጓደኛዬን እያየሁት መጠጣት፣ ጓደኛዬን እያየው መደነስ፣ ከነሱ ጋር በጣም ደስተኛ መስዬ እንዲያየኝ ነው የምፈልገው። ምክንያቱም የሆነ እንዲቀናና የሚመለሱ ላይ ይመስለኛል አንዳንድ ጊዜ ወደ እኔ። እሱ ግን ወይ ፍንክች። ከዛ በቃ ሁኔታዬ የመጨረሻ ለጓደኞቼም ግራ ያጋባቸዋል የኔ ነገር። በቃ እሱ ሳየው ጓደኛዬን ሳየው ደግሞ ይበስብኛል። በቃ የሁሉ ነገር መንቀዥቀዥ ምናምን አረመኔነቱ በቃ እየታወቀኝ ያፈቀርኩት ሰው ይሄንን ነበር እንዴ እስከምልበት ደረጃ ድረስ በቃ እየመረረኝ መጣ። ቡና ቤቱን በቃ እንደ careless ሆኜ ነው የምገባው።
አስተናግዳለሁ፣ ሰውን አመነጫጭቃለሁ። ባህሪ በፍጹም ለሰው ሊያዝ አልቻለም። አብሯቸው የሚይዛቸው ሴቶች አዋራለሁ። በቃ እሱ ምን እንደሚል እንሂድ የሚላቸው ይመስለኛል። እንሂድ ስራውን ተውትና በቃ እንጋባ የሚላቸው ይመስለኛል። እና ሁሉ አንዳንድ ጊዜ አይ እንደውም ይዘውኝ የሚሄዱትን ሰዎች ጓደኛዬ ያለበት ሆቴል ውስጥ ይዛችሁ ሂዱ ነው የምላቸው። አጋጣሚ ሆኖ ከሴት ጋር ቆሞ ካየሁት እንደውም አንድ ጊዜ አንድ ልጅ የመጨረሻ በቃ ቀውጢ ፈጥረን ተደባድበን የሀገር ጠርሙስ ሰባብረን በቃ እንደውም ፊቴ ላይ ምልክት አለብኝ። አሁንም ሰው የተደባደብኩ ቀን ነው ያ ሁሉ ለምን አየኝ ብዬ በጣም አዘንኩኝ። እሱ በቃ ከሰው ጋር ደስተኛ ሆኜ መታየትን እንጂ የምፈልገው እንደገና በሱ ተጣላሁ የሚባለው ነገር እንዲሰማብኝ እንዲያይ አልፈልግም። ከዛ ቀጠልኩና ደግሞ አይሆንም ካሁን በኋላ በጣም ኮስተር ብዬ ስራዬን መስራት አለብኝ ብዬ እሱን ላለማሰብ ቆርጬ ስገባ ግን አሁንም በቀሉ አይተወኝም። ምንም በቃ መናደድ ነው። ጠጣለሁ በጣም ይዘውኝ የሚሄዱትን ሰዎች አላውቅም። እንደዚህ መከራከር የለም እንሂድ ሲሉኝ እሺ ነው። ምክንያቱም እኔ ለበቀል ነው። ደግሞ አንዳንድ ጊዜ ለሱ ብዬ እንደተጎዳው እንዲያየኝ እፈልጋለሁ። ራሴን በቃ ጓደኞቹን ጠራና ስለሱ አወራለሁ። የሆነ ብዙ ሰዎች እንደሚወዱኝ ብዙ ሰው እንደሚፈልገኝ ድሮም ቢሆን ከሱ ጋር ስለሆንኩ ነው ሰው ያጣሁት እንጂ እኔ ብዙ ሰው ትልልቅ ሰው ነው የማውቀው። አሁንም ሌላ ሀገር በጣም የሚረዱኝ ሰዎች እንዳሉ ለምንድን ነው እንደዛ የምላቸው? ስለሱ እንዲነግሩኝ ነው። ጓደኛሽ እኮ ይወድሻል ምናምን ቢሉኝ በቃ ደስ ነው የሚለኝ። ለምን ግልጹን አይነግሩኝም? እበሳጫለሁ በጣም። በዚህ ሂደት 2 ዓመት ሊሞላኝ አካባቢ በጣም እንደ በፊቱ አልሆናለኝ። ስራው እየቀዘቀዘ መጣ፣ እየከፋኝ ብቸኝነት እየባሰብኝ ስለመጣ ወደ ቤት ለመሄድ ወሰንኩ እና ወርቅ ነበረኝ። ወርቄን አስያዝኩ። እሱን በሷ ብር አብቃቅቼ ቅቤ ምናምን ምናምን ያዝኩና ቤት ገባሁ። ቤት ስገባ ግን ያልጠበቅኩት ነገር ነው ያጋጠመኝ።
ቤዛዊት ደስታዋ ወደ ሀዘን ተቀይሯል። ባልጠበቀችው ሁኔታ ያመነችው የፍቅር ጓደኛዋ ፊቱን አዙሮባት በንዴትና በእልህ ብዙ ነገሮች ውስጥ ገብታለች። ቤዛዊት ተመልሳ የገባችበትን የቡና ቤት ስራ ለ2 ዓመታት ከሰራች በኋላ እናቷ በስራ ምክንያት ወደ ተቀየሩበት ሀገር ወንዶ ገነት ሄዳለች። እዛም ወላጅ እናቷ ቤት ያላሰበችው ነገር ገጥሟታል። ቤዛዊት ያላሰበችው እንግዳ የሆነባትን ነገር በቀጣዩ ሳምንት ፕሮግራማችን ታጫውተናለች። አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፍላችሁ የቤተኛ ፕሮግራማችን ነው። አሁን አንድ ማስታወቂያ አለኝ። ከማስታወቂያው በኋላ ተመልሰን እንገናኛለን።
እናበለ ወገን ስቶክላይን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ Talkline
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ከፍቅር ጓደኛ ጋር መጣላትና መለያየት ባለታሪካችን ቤዛዊት ተስፋዬ የገጠማት ትልቅ ፈተና ነው። ታዲያ እንደ ቤዛዊት ሁሉ ብዙዎች የዚህ አይነቱ መጥፎ አጋጣሚ ሲከሰትባቸው እናያለን። ከሚወዳት የፍቅር ጓደኛው ይለያል፣ ከምትወደው የፍቅር ጓደኛዋ ትለያለች። የመለያየቱ ምክንያት የተለያየ ሊሆን ይችላል። ግን እያንዳንዱ ሰው መለያየቱን የሚቀበልበት አስተሳሰብ የተለያየ ነው። ባለታሪካችን ቤዛዊት ከጓደኛዋ በመለያየቷ በእልህና በንዴት ተመልሳ የቡና ቤት ስራዋን ጀምራለች። በውስጧ ያለው ንዴትና እልህም የተለያዩ ሀሳቦችን እንድታስብና የተለያዩ ድርጊቶችን እንድትፈጽም አድርጓታል። እንበልና ከፍቅር ጓደኛ ጋር የመለያየት አጋጣሚ ቢከሰት እንዴት እንቀበለዋለን? በቀጣይ የማተኩርበት ርዕሰ ጉዳይ ነው። ፍስሐ ጌታቸው 32 ዓመቱ ነው። የዛሬ 8 ዓመት ገደማ የተዋወቃትና ለ2 ዓመታት ያህል አብሯት የቆየ የፍቅር ጓደኛ ነበረችው። እነኛ የፍቅር ጊዜዎች ለፍስሐ እስካሁን ድረስ ልዩ ቦታ አላቸው። ዛሬ ከሚወዳት ጓደኛው ባላሰበው መንገድ ከተለያየ ድፍን 6 ዓመታት ተቆጥረዋል።
ልጅቷ ትንሽ ኩላሊት በሽተኛ ነች እና ሴክስ ባረግን ቁጥር ለ10 ቀን ለ15 ቀን በጣም ያማታል። እግሯ ሁሉ ያብጣል፣ ሰውነቷን እንትን ይላታል እና ሽንቷን ሁሉ መቆጣጠር የማትችልበት ሁኔታዎች ስለነበሩ ያ ነገሮች እንዳይመጡ በሚል የምንገናኝባቸውን ቀኖች ማሳጠር ጀመርኩኝ። በዚህ መካከል ምን ይፈጠራል?
ደውዬላት በአጭር ጊዜ ውስጥ እንድንገናኝ ፈልጋለኝ አለች። ተገናኘን። ከእህቶቿ ጋር በጣም እቀራረብ ስለነበረ አንደኛው እህቷን አገኘኋት እና ፊሽ አታጅበንም እንዴ ምናምን ትለኛለች። አሁንም ያው እንደ ልማዷ ሚዜ ስለምትሆን ለማጀብ ተዘጋጅቼ ሄድኩኝ። ያላሰብኩትን ነገር ነው ያየሁት። ማመን ያቃተኝ ቬሎ ለብሳ እጅና እጅ ተቆላልፈው በአንድ ቀን የሌላ ሰው ሆና ከሌላ ሰው ጋር ሙሽራ ሆና ፊልም መሰለኝ። አዎ የሆነ በቃ ራሴን ለማረጋጋት ከዛ አካባቢ ጠፋሁ።
ፍስሐ በዚህ አስገራሚ ሁኔታ ከፍቅረኛው ጋር ተለያየ። ከዚህ በኋላ 6 ዓመታት ቢቆጠሩም ከልቡ ያላወጣቸው ብዙ ነገሮች አሉ።
ልረሳት ብዙ ፈልጌ ነበር ግን አልቻልኩኝም። እሷን ለመርሳት እኔ ብዙ መደበቂያ ምንድነው እንደ ሚስጥረኛዬም ጓደኛዬም የማደርገው መጠጥን ነበር።
ግን ሌላስ ከመጠጥ ውጪ ምንድን ነበር ስሜትህ?
በቃ በሴት ልጅ ላይ ጥላቻ እንዲያድርብኝ አደረገኝ። እምነት እንዳይኖር ያደርግሻል።
አሁንም እንደዛው ነህ? 6 ዓመት ነው አይደል ከተለየ?
ዓመቴ ነው። በቃ ከሷ ሌላ ፈጽሞ በቃ ቤት ልቤ ውስጥ ቤት የሰራች እሷ ነች። ከሷ ሌላ መቼም መቼም አልቀርብም።
አልቅሰህ ታውቃለህ?
አለቅሳለሁ። ያጣኋት ዕለት አልቅሻለሁ። ያስታወስኳት ዕለት አልቅሻለሁ። በጣም የሚዋደዱ ጓደኞች ሲጋቡ ወይም ደግሞ አብረው ኖሮ ሳይ አለቅሳለሁ።
ታመም ነበር?
ትንሽ ራስ ምታት ሳስባት ምናምን ነገር በቃ አናቴ የሆነ ነገር የጎደለው እስኪመስለኝ ድረስ ራሴን ስገመግም ምን ስል ብዙ ሰዓት አሳልፋለሁ። የዛን ሰዓት የነበሩኝን ቀጠሮች ዘነጋለሁኝ።
እስከ መቼ ቆየ ይሄ ነገር?
Still አሁንም አለ እኔ ጋር። እኔ አሁንም ባገኛት ደስ ይለኛል።
አግብታ የለ እንዴ?
አዎ፣ ግን የሚመለስ ይመስለኛል። ተስፋም አለኝ። Still
ከ6 ዓመት በኋላ
አንድ ስድስትም ቢጨምር ይመለሳል የሚል ምኞት ቀረጥ የለውም። ስለዚህ እመኛለሁ።
አጋጣሚው ተከስቶ እንዲህ ከፍቅረኛ ጋር መለያየት አስቸጋሪ እንደ ቅርበቱና የፍቅሩ መጠን ደግሞ አንዳንዶችን መጥፎ ሁኔታ ውስጥ ሊከት የሚችል ነው። አቶ ብሩክ ብርሃኑ በቅድስት ማርያም ኮሌጅ የሳይኮሎጂ መምህር ናቸው። አቶ ብሩክ እንዳብራሩልኝ ከፍቅር ጓደኛ የመጨረሻ መለያየት ከተፈጠረ ለመለያየቱ የሚኖረን አቋም ወደ ጥሩ አሊያም ወደ መጥፎ ነገር ሊያመራን ይችላል። ከፍቅር ጓደኛ ጋር የተለያየ ማንኛውም ሰው ለተፈጠረው ክስተት ሁለት አይነት አቋም ወይንም አስተሳሰብ ይኖረዋል። ምክንያታዊና ምክንያታዊ ያልሆነ።
ምክንያታዊ የሚሆነው አይነት አስተሳሰብ ለምሳሌ ሙሉ በሙሉ ምርጫው እኔን መውደድ ቢሆን ነው የምፈልገው ብሎ ማሰብ normal ነው። ግን ካልሆነም የግድ አይደለም፣ ሌላም አማራጭ አለኝ ወይ ሌላ መንገድ አለኝ፣ እኔም ይሄ የግድ አይደለም ብሎ ማሰብ አንድ ምክንያታዊ አስተሳሰብ ነው። ወይ ደግሞ ጓደኛዬ ሌላ ቢወድ ወይ ብትወድ ደስ አይለኝም፣ መጥፎ ስሜት ነው የሚሰማኝ፣ እርግጥ ነው። ነገር ግን ይህ ማለት ደግሞ ሌላ መውደዷ ይሄ የኔ ያለ መጨረሻ አይደለም ብሎ ማሰብ ምክንያታዊ ነው የሚሆነው ማለት ነው። ከሌላ ጋር ብናወዳድረው አይ እኔን ካልወደደ ምንም ልቋቋመው የምችል ነገር አይደለም ብሎ ከማሰብ የተለየ ነው ማለት ነው።
የስነ ልቦና ባለሙያው እንደገለጹት አንድ ሰው ከፍቅረኛው ጋር ከተለያየና አስተሳሰቡ ምክንያታዊ ካልሆነ ወደ መጥፎ ነገሮች ውስጥ ሊገባ ይችላል። ምክንያታዊ በሆነ ቁጥር ደግሞ ወደ ጥሩ ነገሮች ገብቶ ሕይወቱን በበጎ መንገድ ሊያስኬድ ይችላል። ለጥሩ ነገር ደግሞ ምክንያታዊ እንድንሆን በተቻለ መጠን ልብ ልንላቸው የሚገቡ ነገሮች አሉ።
ያው እንዲህ አይነት ነገር ሲፈጠር በመጀመሪያ ደረጃ ውይይት ነው መደረግ ያለበት ብዬ የማስበው። ችግሩ የሚፈታ ከሆነ ለመፍታት ያስችላል፣ የማይፈታ ከሆነም ደግሞ ንጹህ የሆነ ግልጽ የሆነ አቋም ለመውሰድ ያስችለናል ማለት ነው። Okay የማይፈታ ነው ብለን ካሰብን ግን ምንድነው እሱ ዋጋ ራስን አለማሳጣት አንዱ ነገር ነው። እኔን የተወኝ ወይ እኔን የተወችኝ እሷ ምንም ዋጋ ስለሌለኝ ነው፣ ለሱ በሱ አይን ማረባ ሰው ስለሆንኩኝ ነው። የራስን ዋጋ በጣም አሳንሶ አለማየት እና ያለንን ዋጋ ያለንን ብቃት በሱ ላይ ተመርኮዝ አድርጎ አለማሰብ እና ከሚመጡት ቅድም ካነሳናቸው ምክንያታዊ ያልሆኑ አስተሳሰቦች ጋር ማጽዳት፣ ራስን ወደ ምክንያታዊ የሆኑ አስተሳሰቦች መተካት፣ እኔ ከሱ መፈለግና ለመፈለግ ባሻገር ዋጋ አለኝ ብሎ ማሰብ እና ይሄ በሆነበት ጊዜ የተሻለ እነሱም ዋጋ ያላቸው ሰዎች ናቸው፣ የዛ ጋር የነሱ ህይወት ያቆመ መሆኑን ማሰብ የለባቸውም ማለት ነው።
ቤዛዊት ተስፋዬ የቡና ቤት ስራዋ እየቀዘቀዘ በመምጣቱ ለጊዜው የታያት ስራዋን ትታ ወደ ወላጅ እናቷ ቤት ወንዶ ገነት መሄድ ነበር።
እንደተጣቀስን ተላቀስን። እሷ ትጮኻለች፣ ድምጿ ብቻ ነው የሚሰማው አልጋ ላይ።
ዓመታት በፊት ያገኘቻቸው ወላጅ እናቷ ቤት ቤዛዊት ያላሰበችው ነገር ገጥሟታል። ሙሉ ታሪኩን ለማግኘት ሳምንት ቅዳሜ 8 ሰዓት ከ5 ላይ እና በድጋሚ ረቡዕ 8 ሰዓት ከ5 ላይ በቤተኛ ፕሮግራም ይጠብቁን። አድማጮች፣ የዛሬውን የቤተኛ ፕሮግራማችንን በዚሁ ፈጽመናል። በዚህ በቤተኛ ፕሮግራማችን ላይ የተለያዩ አስተያየቶቻችሁን መስጠት የምትፈልጉ በስልክ ቁጥር 0462 210861፣ እደግመዋለሁ፣ 0462 210861 ረቡዕ ቀን ከ8 ሰዓት እስከ 10 ሰዓት በመደወል የፕሮግራሙ ተሳታፊ እንድትሆኑ ጋብዛለሁ። የፕሮግራሙ አዘጋጅ ሶስና ተስፋዬ ከቴክኒክ ባለሙያው ሰለሞን ተፈሪ ጋር በመሆን በዚሁ እሰናበታለሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ያፈቀርኩት ሰው ይህንን ነበር እንዴ እስከምልበት ደረጃ ድረስ በቃ እየመረረኝ መጣ። ቡና ቤቱን በቃ እንደ careless ሆኜ ነው የምገባው። አስተናግዳለሁ ሰውን፣ አመነጫጭቃለሁ። ባህሪ በፍጹም ለሰው ሊያዝ አልቻለም። አብሯቸው የሚይዛቸው ሴቶች አዋራለሁ። በቃ እሱ ምን እንደሚል እንሂድ የሚላቸው ይመስለኛል። እንሂድ ስራውን ተውትና በቃ እንጋባ የሚላቸው ይመስለኛል። እና ሁሉ አንዳንድ ጊዜ አይ እንደውም ይዘውኝ የሚሄዱትን ሰዎች ጓደኛዬ ያለበት ሆቴል ውስጥ ይዛችሁ ሂዱ ነው የምላቸው። አጋጣሚ ሆኖ ከሴት ጋር ቆሞ ካየሁት እንደውም አንድ ጊዜ አንድ ልጅ የመጨረሻ በቃ ቀውጢ ፈጥረን ተደባድበን የሀገር ጠርሙስ ሰባብረን በቃ እንደውም ፊቴ ላይ ምልክት አለብኝ። አሁን ለምሳሌ የተደባደብኩ ቀን ነው ያ ሁሉ ለምን አየኝ ብዬ በጣም አዘንኩኝ። እሱ በቃ ከሰው ጋር ደስተኛ ሆኜ መታየትን እንጂ የምፈልገው እንደገና በሱ ተጣላሁ የሚባለው ነገር እንዲሰማብኝ እንዲያይ አልፈልግም። ከዛ ቀጠልኩና ደግሞ አይሆንም ካሁን በኋላ በጣም ኮስተር ብዬ ስራዬን መስራት አለብኝ ብዬ እሱን ላለማሰብ ቆርጬ ስገባ ግን አሁንም በቀሉ አይተወኝም። ምን በቃ መናደድ ነው። ጠጣለሁ በጣም ይዘውኝ የሚሄዱትን ሰዎች አላውቅም። እንደዚህ መከራከር የለም እንሂድ ሲሉኝ እሺ ነው። ምክንያቱም እኔ ለበቀል ነው። ደግሞ አንዳንድ ጊዜ ለሱ ብዬ እንደተጎዳው እንዲያየኝ እፈልጋለሁ። ራሴን በቃ ጓደኞቹን ጠራና ስለሱ አወራለሁ። የሆነ ብዙ ሰዎች እንደሚወዱኝ ብዙ ሰው እንደሚፈልገኝ ድሮም ቢሆን ከሱ ጋር ስለሆንኩ ነው ሰው ያጣሁት እንጂ እኔ ብዙ ሰው ትልልቅ ሰው ነው የማውቀው። አሁንም ሌላ ሀገር በጣም የሚረዱኝ ሰዎች እንዳሉ ለምንድን ነው እንደዛ የምላቸው? ስለሱ እንዲነግሩኝ ነው። ጓደኛሽ እኮ ይወድሻል ምናምን ቢሉኝ በቃ ደስ ነው የሚለኝ። ለምን ግልጹን አይነግሩኝም? እበሳጫለሁ በጣም። በዚህ ሂደት 2 ዓመት ሊሞላኝ አካባቢ በጣም እንደ በፊቱ አልሆናለኝ። ስራው እየቀዘቀዘ መጣ። እየከፋኝ ብቸኝነት እየባሰብኝ ስለመጣ ወደ ቤት ለመሄድ ወሰንኩ እና ወርቅ ነበረኝ። ወርቄን አስያዝኩ። እሱን በእሷ ብር አብቃቅቼ ቅቤ ምናምን ምናምን ያዝኩና ቤት ገባሁ። ቤት ስገባ ግን ያልጠበቅኩት ነገር ነው ያጋጠመኝ።
ቤዛዊት ደስታዋ ወደ ሀዘን ተቀይሯል። ባልጠበቀችው ሁኔታ ያመነችው የፍቅር ጓደኛ
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራማችን ታዳሚዎች፣ ይህ በሳምንት 2 ቀን ረቡዕና ቅዳሜ የሚተላለፍላችሁ የቤተኛ ፕሮግራማችን ነው። የፕሮግራሙ አዘጋጅ ሶስና ተስፋዬ አብሬያችሁ እቆያለሁ። ታሪኳን የምትነግረን ሚስጥሮቿን ሁሉ የማትደብቀን ቤዛዊት ተስፋዬ በቤተኛ ፕሮግራማችን ባለፈው ሳምንት ቡና ቤት እየሰራች የፍቅር ጓደኛ እንዳገኘች አጫውታናለች። ቤዛዊት ከመቼውም ጊዜ በበለጠ አሁን ደስተኛ ነች ፍቅርን በማግኘቷ። በጣም የምትወደው የፍቅር አጋሯ የቡና ቤትን ሕይወት እንድትተውና ወደ ትውልድ ሀገሯ አዋሳ መጥታ የሙያ ትምህርቷን እንድትከታተል አድርጓል። ቤዛዊት እናቷ ጋር ተቀምጣ የፍቅር ጓደኛዋ እየረዳት የጸጉር ሙያ እየተማረች ነው። ቀጣዩን ታሪኳን አሁን ታጫውተናለች።
ቅዳሜና እሑድ ይመጣል። ጓደኛዬ በርቺ፣ አንቺ ብቻ ምንም ይሁን መማርሽን ነው የምፈልገው ይለኛል። እሺ ያልኩና በቃ አሁን በደንብ መማር ጀመርኩ። ሁለተኛ ወሬ ላይ ግን ፀጉር ቤት እኮ እንደዚህ ጥሩ ነው፣ ብዙ ልጆች ይሰራሉ፣ እየለመድኩ ነው ምናምን ስለው በቃ ችላ እያለ ችላ እያለ መጣ። እንዴ ምንድነው ይሄ ልጅ ምንድነው ችግሩ አልኩና ፍርሃት አደረብኝ። አሁን ቶሎ ብዬ የሆነ በቃ ማስፈራም የትዳር ትልቁ መሰረት ይመስለኛል ለኔና እናቴ ንገሪው ብያታለሁ። በቃ ለምን አንድ ላይ አትሆኑም? ደግሞ ፊርማ ወሳኝነት አለው ስትለው ተዘጋጅቼበት አስቤበት እነግርሻለሁ ምናምን አለ እናቴ። እንዴ በጣም የደነገጥኩት ምን ሊል ፈልጎ ነው አሰብኩኝ በጣም እና እየተበሳጨው መጣሁ። በኋላ አንድ ሳምንት ሁለት ሳምንት እያለ ስልኩም እየቀነሰ ወሬውም እየጠፋ ሲመጣ ራሴ ሄድኩኝ። ተነስቼ ወደ ወላይታ ላገኘው ስለፈለኩ ሄድኩ። አስጠራሁት በልጆች መጣ። ልክ እያወራን እንዴት ነው ታዲያ የፊርማውን ነገር ምን አሰብክ? እናቴ እኮ እየተዘጋጀች ነው ስለ እንዴ ደነገጠ። ምን አለኝ? አዎ እየተዘጋጀች ነው፣ ንገረኝ እንጂ ምን ዝም ትላለህ ምናምን እያልኩ እኔ እቀልዳለሁ። አይ ሀሳቤን ሰርዣለሁ ሲለኝ ምድርና ሰማዩን ይዞርብኝ በቃ ሁለመናዬ በዛን ሰዓት የሆነ ነገር ወዲያው ነው የታወቀኝና ባዶነት በቃ ራሴን መቆጣጠር እስኪያቅተኝ ድረስ ነው የደነገጥኩት። ምን አጥፍቼ ነው ራሴን ልወቅስ ማብሰልሰል ጀመርኩ። ቁጭ ብዬ እሱ ተክዞ ያለቅሳል። ወዲያው የመጡልኝ ቤተሰቦቹ ናቸው። ምክንያቱም እንዴት ከቡና ቤት ሴት ጋር ትውላለህ የሚል ስለማያስተዋውቀኝ ይፈራል። ስለ ቤተሰቦቹ መናገር በጣም ነው የሚፈራውና አዘንኩ። በጣም ደግሞ የቆጨኝና ያንገበገበኝ ነገር የመጨረሻዬ ነው፣ እሱን ነው ማገባው፣ ሌላ ሰው የሚባል ነገር አላገባም ብዬ ቤተሰብ ማስተዋወቄ እናቴን በምን አይኔ ነው ማያት ከዚህ በኋላ ዋሽቼ ጥሩ ልጅ ነው ተሞግሶ አይ አላገባሽም አለኝ ነው ምለው አልልም። በጣም በራሴ አዘንኩ። ያባብለኛል። በቃ ምንም ማድረግ አልችልም ከአቅሜ በላይ ነው እያለ ነው የሚያለቅሰው። የዚህ ሁሉ ጊዜ የ3 ዓመት የምናምን ፍቅር በአንድ ቀን እንደዚህ ነው የሚነገረው። አመሰግናለሁ፣ ተመልሼ ወደ በፊት ህይወቴ እገባለሁ ስለው አዘነ። በጣም ነው ያለቀሰው። ከዚያ በኋላ ድጋሚ ተመልሼ እየተናደድኩ ወደማልፈልገው ህይወት ውስጥ ድጋሚ ገባሁ። ወደ ቡና ቤት ህይወት የገባሁበት ቤት ሙዚቃ እንደበፊቱ እንደ ጭፈራ ቤት አይደለም። ለስላሳ ሙዚቃ የሚሰማበት ነው። እኔ በትክክል እዛ የገባሁበት ዋናው ትልቁ ነገር እሱን እዛ ቤት ውስጥ ስለሚመጣና ስለማገኘው ነው። ደግሞ ምንም የሚያፍረው ነገር የለም። ልክ እንደማይተዋወቅ ሰው ነው ይመጣል፣ ከጓደኞቹ ጋርም ይመጣል። በቃ እሱን እያየው ነው፣ ጓደኛዬን እያየሁት መጠጣት፣ ጓደኛዬን እያየው መደነስ፣ ከነሱ ጋር በጣም ደስተኛ መስዬ እንዲያየኝ ነው የምፈልገው። ምክንያቱም የሆነ እንዲቀናና የሚመለሱላ ይመስለኛል አንዳንድ ጊዜ ወደ እኔ። እሱ ግን ወይ ፍንክች። ከዛ በቃ ሁኔታዬ የመጨረሻ ለጓደኞቼም ግራ ያጋባቸዋል የኔ ነገር። በቃ እሱን ሳየው ጓደኛዬን ሳየው ደግሞ ይበስብኛል። በቃ የሁሉ ነገር መንቀዥቀዥ ምናምን አረመኔነቱ በቃ እየታወቀኝ
ሴክስ ባረግን ቁጥር ለ10 ቀን ለ15 ቀን በጣም ያማታል። እግሯ ሁሉ ያብጣል፣ ሰውነቷን እንትን ይላታል እና ሽንቷን ሁሉ መቆጣጠር የማትችልበት ሁኔታዎች ስለነበሩ ያ ነገሮች እንዳይመጡ በሚል የምንገናኝባቸውን ቀኖች ማሳጠር ጀመርኩኝ። በዚህ መካከል ምን ይፈጠራል? ደውዬላት በአጭር ጊዜ ውስጥ እንድንገናኝ እፈልጋለሁ አለችኝ። ተገናኘን። ከእህቶቿ ጋር በጣም እቀራረብ ስለነበረ አንደኛው እህቷን አገኘኋት እና ፊሽ አታጅበንም እንዴ ምናምን ትለኛለች። አሁንም ያው እንደ ልማዷ ሚዜ ስለምትሆን ለማጀብ ተዘጋጅቼ ሄድኩኝ። ያላሰብኩትን ነገር ነው ያየሁት። ማመን ያቃተኝ ቬሎ ለብሳ እጅና እጅ ተቆላልፈው በአንድ ቀን የሌላ ሰው ሆና ከሌላ ሰው ጋር ሙሽራ ሆና ፊልም መሰለኝ። አዎ የሆነ በቃ ራሴን ለማረጋጋት ከዛ አካባቢ ጠፋሁ።
ፍስሐ በዚህ አስገራሚ ሁኔታ ከፍቅረኛው ጋር ተለያየ። ከዚህ በኋላ 6 ዓመታት ቢቆጠሩም ከልቡ ያላወጣቸው ብዙ ነገሮች አሉ።
ልረሳት ብዙ ፈልጌ ነበር፣ ግን አልቻልኩኝም። እሷን ለመርሳት እኔ ብዙ መደበቂያ ምንድነው እንደ ሚስጥረኛዬም ጓደኛዬም የማደርገው መጠጥን ነበር።
ግን ሌላስ ከመጠጥ ውጪ ምንድን ነበር ስሜትህ?
በቃ በሴት ልጅ ላይ ጥላቻ እንዲያድርብኝ አደረገኝ። እምነት እንዳይኖር ያደርግሻል።
አሁንም እንደዛ ነህ? 6 ዓመት ነው አይደል ከተለየ?
ዓመቴ ነው። በቃ ከሷ ሌላ ፈጽሞ በቃ ቤት ልቤ ውስጥ ቤት የሰራች እሷ ነች። ከሷ ሌላ መቼም መቼም አልቀርብም።
አልቅሰህ ታውቃለህ?
አለቅሳለሁ።
ያጣኋት ዕለት አልቅሻለሁ፣ ያስታወስኳት ዕለት አልቅሻለሁ። በጣም የሚዋደዱ ጓደኞች ሲጋቡ ወይም ደግሞ አብረው ኖሮ ሳይ አለቅሳለሁ።
ታመም ነበር?
ትንሽ ራስ ምታት ሳስባት ምናምን ነገር በቃ አናቴ የሆነ ነገር የጎደለው እስኪመስለኝ ድረስ ራሴን ስገመግም ምን ስል ብዙ ሰዓት አሳልፋለሁ። የዛን ሰዓት የነበሩኝን ቀጠሮች ዘነጋለሁኝ።
እስከ መቼ ቆየ ይሄ ነገር?
Still አሁንም አለ እኔ ጋር። እኔ አሁንም ባገኛት ደስ ይለኛል።
አግብታ የለ እንዴ?
አዎ፣ ግን የሚመለስ ይመስለኛል። ተስፋም አለኝ። Still
ከ6 ዓመት በኋላ
አንድ ስድስትም ቢጨምር ይመለሳል የሚል ምኞት ቀረጥ የለውም። ስለዚህ እመኛለሁ።
አጋጣሚው ተከስቶ እንዲህ ከፍቅረኛ ጋር መለያየት አስቸጋሪ፣ እንደ ቅርበቱና የፍቅሩ መጠን ደግሞ አንዳንዶችን መጥፎ ሁኔታ ውስጥ ሊከት የሚችል ነው። አቶ ብሩክ ብርሃኑ በቅድስት ማርያም ኮሌጅ የሳይኮሎጂ መምህር ናቸው። አቶ ብሩክ እንዳብራሩልኝ ከፍቅር ጓደኛ የመጨረሻ ፊቱን አዙሮባት በንዴትና በእልህ ብዙ ነገሮች ውስጥ ገብታለች። ቤዛዊት ተመልሳ የገባችበትን የቡና ቤት ስራ ለ2 ዓመታት ከሰራች በኋላ እናቷ በስራ ምክንያት ወደ ተቀየሩበት ሀገር ወንዶ ገነት ሄዳለች። እዛም ወላጅ እናቷ ቤት ያላሰበችው ነገር ገጥሟታል። ቤዛዊት ያላሰበችው እንግዳ የሆነባትን ነገር በቀጣዩ ሳምንት ፕሮግራማችን ታጫውተናለች። አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፍላችሁ የቤተኛ ፕሮግራማችን ነው። አሁን አንድ ማስታወቂያ አለኝ። ከማስታወቂያው በኋላ ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ።
952 ወገን ኤድስ Talk Line።
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ከፍቅር ጓደኛ ጋር መጣላትና መለያየት ባለታሪካችን ቤዛዊት ተስፋዬ የገጠማት ትልቅ ፈተና ነው። ታዲያ እንደ ቤዛዊት ሁሉ ብዙዎች የዚህ አይነቱ መጥፎ አጋጣሚ ሲከሰትባቸው እናያለን። ከሚወዳት የፍቅር ጓደኛው ይለያል፣ ከምትወደው የፍቅር ጓደኛዋ ትለያለች። የመለያየቱ ምክንያት የተለያየ ሊሆን ይችላል። ግን እያንዳንዱ ሰው መለያየቱን የሚቀበልበት አስተሳሰብ የተለያየ ነው። ባለታሪካችን ቤዛዊት ከጓደኛዋ በመለያየቷ በእልህና በንዴት ተመልሳ የቡና ቤት ስራዋን ጀምራለች። በውስጧ ያለው ንዴትና እልህም የተለያዩ ሀሳቦችን እንድታስብና የተለያዩ ድርጊቶችን እንድትፈጽም አድርጓታል። እንበልና ከፍቅር ጓደኛ ጋር የመለያየት አጋጣሚ ቢከሰት እንዴት እንቀበለዋለን? በቀጣይ የማተኩርበት ርዕሰ ጉዳይ ነው። ፍስሐ ጌታቸው 32 ዓመቱ ነው። የዛሬ 8 ዓመት ገደማ የተዋወቃትና ለ2 ዓመታት ያህል አብሯት የቆየ የፍቅር ጓደኛ ነበረችው። እነኛ የፍቅር ጊዜዎች ለፍስሐ እስካሁን ድረስ ልዩ ቦታ አላቸው። ዛሬ ከሚወዳት ጓደኛው ባላሰበው መንገድ ከተለያየ ድፍን 6 ዓመታት ተቆጥረዋል።
ልጅቷ ትንሽ ኩላሊት በሽተኛ ነች እና